ጤና ይስጥልን የተከበራችሁና የተወደዳችሁ አድማጮች፣ እንደምን ሰንብታችኋል? ሳምንታዊው የሙዳይ እንግዳ መሰናዷችን ተጀምሯል። በየሳምንቱ እሁድ በዚህ ሰዓት በተለያዩ የስራ ዘርፎች ተሰማርተው ውጤታማ የሆኑ ግለሰቦችን ተሞክሮ፣ የህይወት ልምዶቻቸውን እየተጋራን ቆይታ የምናደርግበት ሰዓት ነው። እንደ ወትሯችን ዛሬም አንድ እንግዳ ጋብዘናል። እንግዳችን በቀድሞ ደቡብ ኦሞ በአሁኑ ደግሞ አሪ ዞን አካባቢ ጂንካ ከተማ ላይ ያገኘነው ወጣት ነው። ከዚህ ቀደም በመንግስት ስራ ላይ ተሰማርቶ ይገኝ ነበር። አሁን አሁን ግን ደግሞ ወደ ከተማ ግብርና በመሰማራት የመኖ ሳሮችን፣ የጓሮ አትክልቶችንና የእንስሳት ማደለብ ስራዎችን አቀናጅቶ እያከናወነ ተመልክቻለሁ። የዚህ ወጣት ተሞክሮዎች ምን ይመስላሉ? እንዴት ወደዚህ ስራ ገባ? የህይወት ልምምዶቹ፣ የትምህርት ሁኔታዎችን መለስ እያልን እየቃኘን ቆይታ የምናደርግ ነው የሚሆነው። የፕሮግራሙ አዘጋጅና አቅራቢ ወንድሜነህ አድማሱ ነኝ። የደቡብ ድምጽ ራዲዮ ኤፍኤም 100.9 እየተደመጠ ቆይታውን የሚያደርግ ነው የሚሆነው። ቆይታችሁን ከኛ ጋር እንድታደርጉ በክብር እንጋብዛለን። እንግዳዬ እንግዲህ እኔ በተወሰነ መልኩ ለማስተዋወቅ ሞክሬያለሁ። ሙሉ ማንነትህን፣ ትውልድና እድገትህን፣ ወደዚህ ስራ እንዴት እንደገባህ ደግሞ አድማጮች ይጠብቁኛል። ከራስህ ካንተው ማድመጥ ስለሚኖርባቸው ማለት ነው። ራስህን በማስተዋወቅ ትጀምርልኛለህ።
አመሰግናለሁ። ስሜ ብርሃኑ አድማሱ ይባላል። ተወልጄ ያደግኩት ጂንካ ፖሊስ ሰፈር አካባቢ ሲሆን ትምህርቴንም እዚሁ አካባቢ ተከታትዬ ወደ አዲስ አበባ ዩኒቨርሲቲ ለትምህርት ሄጄ ትምህርቴን ጨርሼ ከመጣሁ በኋላ የመንግስት ስራዎች ላይ እሰራ ነበር ለብዙ አመታት። በመንግስት ስራ ብቻ ራስን manage አድርጎ ለመሄድ በቂ ስላልሆነ ተጨማሪ ስራዎችን ሁልጊዜ አስብ ነበርና አጋጣሚውን አገኘውና ወደዚህ ወደ ወተት ላሞች፣ ወደ መኖ ማልማት እንዲሁም የጓሮ አትክልቶችን ሙዝ፣ አቮካዶ፣ ፓፓያ ላይ እነሱን በመንከባከብ ሌላ የገቢ ምንጭ መፍጠር ስላለብኝ፣ ጊዜን ያልተፈለገ ቦታ መዋል ስለማያስፈልግ ከመንግስት ስራ የሚተርፈኝን ጊዜ ወደ እርሻ ቦታ በማሳለፍ የተሻሉ ነገሮችን ያገኘው ስላለው ሌሎችም በዚህ መልክ እንዲህ አይነት ስራዎች ላይ ተሰማርተው እንዲሞክሩ ያለኝን ተሞክሮ አካፍላለሁ።
ወደዚህ ስራ እንዴት ልትገባ ቻልክ? የመጀመሪያው ጥያቄ እናድርገውና እንዴት ሀሳቡ ተጸነሰ? ይህስ ቦታ አሁን የምንገኝበት ቦታ ደግሞ በጣም አረንጓዴ ነው፣ ብዙ የለሙ ነገሮች ይታዩኛልና እንደው እንደዚህ ጎንበስ ቀና ማለቱስ መንግስት ሰራተኛ ሆኖ ከማሳለፍ አንጻር እንዴት ትመለከተዋለህ?
መንግስት ሰራተኛ ስትሆን ያው ብዙ ጊዜን መንግስት ስራ ላይ ታሳልፋለህ። ከመንግስት ስራ ውጭ ያለኝን ሰዓትና ቅዳሜን እሁድን በመጠቀም ብዙ ስራዎችን እሰራለሁ። የግል የሚባሉ ስራዎችን ከእርሻውን በተጨማሪ የተለያዩ ሂሳቦችን ምኖችን በመስራትም ነው የራሴን life ለማሻሻል እየሞከርኩ ነው ያለሁት። እንደ አጋጣሚ ሆኖ ያደግንበት ማህበረሰብም ቤተሰብም እርሻ ላይ ያላቸው እንትን ከፍተኛ ስለሆነ በልጅነታችን ሁላችንም ያደግንበት አካባቢ ማህበረሰብ ቤተሰብም ጭምር በግብርናው ስራ ላይ እያየን ነው ያደግነውና በልጅነታችንም ማሳ ላይ ምናምን ስላደግን ያ ነገር ምን ያህል ሰዎችን ኢኮኖሚ እንደሚለውጥ አይተናል። ብዙ ሰዎች በእርሻ ህይወታቸው ሲለወጥ ስላየን ቁጭት አለን በውስጣችን። ያው ወደፊት በዛ ስራ ላይ እድሎች ኖሮን የራሳችን የሆነ የግብርና ስራ እንዲኖረን እንፈልግ ነበር። ይሁንና አጋጣሚው ወንድሜ ነው ለዚህ ስራ እንዲሰማራ እድሉንም ቦታውንም የገዛልኝ ወንድሜ ነውና ከአሜሪካ ሀገር ሲመጣ አሜሪካኖች የተቀየሩት በእርሻ በምግብ ራሳቸውን እንዴት እንደቻሉ በከብት በእንስሳት እርባታ ላይ የእነሱን ተሞክሮ ብዙ ጊዜ ያያል። በትርፍ ሰዓቱ በባቡር ረጅም መንገድ እየሄድኩኝ የእነሱን እንትን ግብርና ስራዎችን አያለው እና ሰፊ ቦታ ቢኖር እዚህ አካባቢ ማልማት እንደሚያስብ ይነግረኝ ነበር። እኔም ያ ነገሩን ብዙ ጊዜ እዛ ላይ ነው discuss የምናደርገውና ይሄን እድል አግኝቼ ወደዚህ ስራ እኔም መሰማራት እፈልጋለሁ። የመሰደድ ሀሳብ ነበረኝ ብዙ ጊዜ። እሱም አንዳንድ ነገሮችን ይጀምርና ስደት ቤኔ ብቃ እዚሁ በሀገራችሁ ላይ እንዲህ አይነት እድሎችን ብፈጥርልህ ብትሰራ የሚል ሀሳብ ቤተሰብም ስላለ ስደት ይከብዳል የሚል ነገር ነው የሚነግረኝና እዚሁ አካባቢ ሆኜ ምቹ ሁኔታዎችን በመፍጠር ወደ ግብርና ስራው ልገባ ችያለሁ። በመጀመሪያ መነሻ ወደ አዲስ አበባ ስንሄድ አየር መንገድ ወደ ኤርፖርት እየሄድን ወደ አየር መንገድ ማለት መንገድ ላይ ነው የሆነ discussion ተነስቶ ሰዎች ሲያወሩ ሰማንና ለምን ይሄን ቦታ አናይም ብለን check-in ሰዓታችን ገና ስለነበረ ተያይዘን እዚህ ወደ ከፍተኛው ፍርድ ቤት ጀርባ መጣን። ስንመጣ ቦታው ይሸታል። በየመንገዱ እበት ተጥሎል ከፍተኛ የሆነ ሽታ አለው። ያን እበት በየመንገዱ ሳያ ወንድሜ በጣም ተመቸው፣ ወደደው እና ይህን ቦታ ገዛለሁ ብሎ በመጀመሪያው ቆሻሻ መጣያ ስለነበር እና ይህን ቦታ ብንገዛው የተፈጥሯዊ የሆነ ማዳበሪያንም ከዛው ማግኘት ስለሚቻል ለልማትም ጥሩ ይሆናል የሚል እሳቤ ነበረውና ቦታውን ገዛ።
አካባቢው ቆሻሻ መጣያ
ቦታውን እንደገዛ ቦታው ላይ ብዙም ነገር የለም ነበር። እሱም እዚህ ከውጭ ከመጣ ወዲህ የነበረውን ወደ 3 ወር ጊዜውን ከኛ ጋር እዚሁ ማሳ ላይ ነበር የሚያሳልፈው። ሰፈር ሰዎች ልጆች ስራ የሌላቸውን በማሰባሰብ የቀን ውሎ ክፍያ እየከፈልናቸው ምግባቸውን እየቻል እዚሁ ግቢ ውስጥ እየሰሩ እንዲውሉ እናደርግ ነበር። አንድም ታላቅ ወንድም አለኝ በበላይነት፣ እሱም የግብርና ስራ ላይ በጣም ከፍተኛ የሆነ ችሎታ ስላለው እሱንም በመጠቀም በማቀናጀት እዚህ አሁን የምታየው የሚያምር ግቢ እንዲኖረን ሆኗል።
በጣም ደስ ይላል። አሁን የምንመለከተው ነገር እጅግ አረንጓዴ ነው። ፍራፍሬዎቹ እጅግ በጣም ደስ ይላሉ። አትክልቶቹ ለዓይን የሚማርኩ ናቸው። መንፈስን የሚያስደስት ቦታ ላይ ነው የምንገኘው። አድማጮቻችን፣ አሁንም ቆይታችን የሚቀጥል ነው የሚሆነው። ብርሃኑ፣ ምናልባት ወደዚህ ስራ መግባት ብዙ እንትን ይጠይቃል፣ commitment ይጠይቃል። የስራ ባህላችንም ትንሽ ደካማ ነው። ጎንበስ ማለት በተለይ ከተማ ቀመስ የሆነ ወጣት ደግሞ ስራ ላይ እንደዚህ አይነት ነገር የለውም። ጓደኞች ሲመለከቱ ምን ይሰማቸዋል? አንተስ እነሱን ውጭ ላይ ደግሞ ስትመለከት አሁን ላይ እንደው አንተ በዚህ አይነት ስራ ውስጥ ከጓደኞች፣ ከወንድምህ፣ ከሌሎቹም ጋር ጎንበስ ማለትን የሚጠይቁ ስራዎች ላይ እንደው አንዳንድ ጊዜ እንደ ውርደትም ስለምናስብ ማለት ነው፣ እንደው ምንድን ነው የሚሰማህ? እስቲ እሱን ደግሞ እናንሳ።
እኔ በጣም ደስተኛ ነኝ። ጓደኞችም ወደዚህ ቦታ እንዲለምቱ ሲመጡ በጣም ደስተኞች ናቸው። ሌሎችም ብዙ ልጆች በሱስ ያሉት ልጆች ወደዚህ አካባቢ ይዣቸው ሲመጣ ለየት ያለ ነገር ነው የሚሰማቸው እና ብዙዎቹ እድሉን ያላገኙ አሉ። እድሉን ያገኙት ደግሞ ወደዚህ ስራ በመግባት ስራዎችን ለማሳለጥ ይሞክራሉ። እኔ ባለኝ ጊዜ ከመንግስት ስራዬን በማይነካ መልኩ ቅዳሜን፣ እሁድን ወይም ከስራ ሰዓት ውጭ ያሉኝ ሰዓትን በመጠቀም ብዙ ስራዎችን ሰራለሁ። እዚህ በማሽከረከረው ሞተር ሳይክል ውስጥ የስራ ልብሶች አሉኝ። ብዙ ጊዜ ከስራ ስወጣ ልብሶቼን ቀይሬ አታክልት ወደ መንከባከብ ስራ እገባለሁ። ከብቶችን እንከባከባለሁ። ከብቶችን አልባለሁ። የወተት ላሞችም ስላሉን የደረሱ ፍራፍሬዎችን ከዚሁ በመውሰድ ግማሹን ለሽያጭ ግማሹን ወደ ቤተሰብ ወስዳለሁ። ደስ ይለኛል። እዚሁ ሲሄድ ንጹህ እንቅልፍ ነው የምተኛውና በጣም ነው የሚያስደስተኝ። ሌሎችም ወጣቶች ልክ እንደዚህ ያላቸውን ቦታ በመጠቀም የጓሮ አትክልት ላይ ጊዜያቸውን ቢያሳልፉ ውጤታማ በአጭር ጊዜ መሆን ይቻላል እና በዚህ በአጭር ጊዜ ውስጥ ያየሁት ውጤት በጣም ደስ ስላለኝ ለወደፊቱ ሰፋ ያለ ስራ ላይ ለመሰማራት መንግስት ምቹ ሁኔታ ቢያመቻችልን እኛ ባለን አቅም ስራችንን በማስፋት አካባቢውንም ሀገርንም ለመጥቀም ትልቅ ህልም ይዘን ነው የተነሳ ነውና የመንግስት ድጋፍ ያስፈልገናል።
እጅግ በጣም ደስ ይላል። ቦታውን አሁን ስመለከተው በተወሰነ መልኩ ዙሪያው በመንደሮች የተከበበ ነው። እሱስ ደግሞ በእናንተ ላይ የፈጠረው አሉታዊ ተጽዕኖ የለም ወይ? መንግስትስ አሁን ልታነሳልኝ እንደሞከርከው ይህን እንቅስቃሴያችሁን የግል እንቅስቃሴ ቢሆንም ይኸው የከተማው የግብርና ዘርፍ ከእናንተ ጋር ያለው ቅንጅትስ ምን ይመስላል?
የከተማው ግብርና ባለሙያዎች አንዳንዴ እየመጡ አንዳንድ ሀሳቦችን ይሰጡናል። በሰፊው ብትሄዱበት የሚል ሀሳብ አስተያየት ይሰጡናል። እኛም ያው በሰፊው ለመሄድ የምንችለውን አቅም በመጠቀም እየሞከርን ነው። ግን አካባቢው ጋር ብዙ ህብረተሰቦች ስላሉ እነሱን ጋር በመግባባት ለነሱም የተሻለ ነገር እዚሁ አካባቢ እየፈጠርን አንድ ላይ ስራዎችን እያስኬድን እንገኛለን። ለወደፊቱ ሰፊ ክፍት ቦታዎች አሉ። እነሱን በህጋዊ መንገድ የምናገኝበት መንገዶች ቢመቻቹልን ስራውን አስፍተን ለብዙ ወጣቶች የስራ እድልም መፍጠር እንችላለን።
ምናልባት አሁን ስመለከት አብዛኛው ስራ ዘመናዊ በሚባል መልኩ ነው እየተተገበረ ያለው። መስመሮቻቸው፣ የአትክልቶቹ አደራደር ደስ ይላል። የመኖ ሳሮቹ አተካከል ሁሉ በጣም ያምራል እና እንደው ምናልባት የግብርና ባለሙያዎቹ እገዛ አለበት ወይንስ የእናንተው ልምድ ነው? አንተስ ከዚሁ ሙያ ጋር የሚያስተሳስር የትምህርት ዘርፍ ነው ወይ የተማርከው? እሱንም እና
እኔ እንኳን የተማርኩት የመጀመሪያ ዲግሪን በ accounting ነው የጨረስኩት። ቀጣይም ሌላ ዲግሪ የተማርኩት በ management ነው። በግብርና ላይ የሚያስተሳስረኝ የትምህርት ዝግጅት የለኝም። ግን ታላቅ ወንድሜ እድገቱም ከግብርና ጋር ስለሆነ እሱ ያለውን እውቀት በመጠቀም ነው ይህን ዘመናዊ የእርሻ ስራ የጀመርነው። ከፍተኛውን ስራውን ወይም ውሎውን እዚሁ ላይ ነው የሚያሳልፈውና እሱ በቂ ልምድም እውቀትም ስላለው እያንዳንዱን ነገር እሱ ይወጣዋል። እኔ financial የማስተዳደር ስራውን አንዳንድ ስራዎችን በማገዝ በትርፍ ሰዓቴም አንዳንድ ስራዎችን በመስራት ነው ማግዘው። አብዛኛውን ስራ ግን እሱ የግብርና እውቀት አለው። በቂ የግብርና እውቀት ስላለው ይሄን የምታየውን የሚያምር አካባቢ መፍጠር ችለናል።
አንዳንዶቹን ደግሞ ዘመናዊ የሆኑ ተክሎችንም ስለተመለከትኩኝ ነው። ምርጥ የሚባሉ ዝርያ ያላቸው ለምሳሌ እንስሳት መኖ የወተት ለብቻ፣ የምግብ እንደገና ለማደለብ የሚሆን ደግሞ ለብቻ አለ እና ይህን በምንድን ነው እንዴት መረጣችሁት? እንደገና አንዳንድ ተክሎችም እንደዚሁ የተሻለ ምርት የሚሰጡ ምርጥ ዘሮች ናቸው ግቢ ውስጥ የምመለከተውና እነሱንስ እንዴት ከየት እያገኛችኋቸው ነው?
ምርጥ ዘር የምንላቸውን አሁን ለእንስሳቱ ምቹ ናቸው የምንላቸው elephant grass ይባላል። ይህን ምርት ያገኘነው መኖሪያ አካባቢያችን ላይ እንደ ሙከራ ከዚህ በፊት ምንሞክራቸው አሉ። የእነሱን በመቁረጥ በማባዛት እዚህ ቦታ ላይ አምጥተን በመትከል ነው የተጠቀምናቸው። ሌሎች ለወተት የሚሆኑ አረንጓዴ ተክሎች የምታያቸውን እነሱን ደግሞ ከግብርና ምርምር በመውሰድ በግዢ መልክ ከእያንዳንዱ ቦታ በመውሰድ እነሱን በመትከል እያባዛን ነው አሁን እንደዚህ የሚያምሩ ተክሎች ልታይ የቻልካቸው። ሌሎች የአቮካዶ፣ የሙዝ፣ የፓፓያ ዝርያዎች ምርጥ ዘር የሚባሉትንም በመግዛት እዚሁ በመትከል በማባዛት የተሻለ ነገር እያገኘንባቸው ነው።
የተከበራችሁና የተወደዳችሁ አድማጮች፣ ኤፍኤም 100.9 እየተደመጠ ነው የሚገኘው። የእሁድ መዝናኛ የሙዳይ እንግዳ መሰናዷችን አሁንም ቀጥሏል። ወጣት ብርሃኑ በቀድሞ ደቡብ ኦሞ በዛሬው ደግሞ የአሪ ዞን ውስጥ የሚገኝ ወጣት ነው። ጂንካ ከተማ ላይ በዘመናዊ የግብርና ስራ ከራሱም ባለፈ በአቅራቢያው በዙሪያው ለሚገኙ አርሶ አደሮች ሞዴል መሆን የሚችል የግብርና ስራ እየከወነ ይገኛል። በእንስሳት ማደለብ፣ በወተት ላሞች እንደዚሁም ደግሞ የእንስሳት መኖችን በማልማት አርአያ የሚሆን ተግባር እያከናወነ ነው። ወጣት ነው። ብዙ ቦታዎች ላይ መንቀሳቀስ የሚችል ወጣት ነው። ነገር ግን ጎንበስ ብሎ ሰርቶ መለወጥ እንደሚቻል፣ መንግስት ጥገኛ ሆኖ ደሞዝ ጠባቂ ከመሆን በተሻገረም ደግሞ ሌላ ስራ መስራት ወሳኝ መሆኑን የሚያስተምር ተግባር ነው እያከናወነ ያለው። እንቀጥል እስቲ። ብርሃኑ ማን ነው? መጀመሪያ አስተዳደጉስ እንዴት ነበረ? ወደኋላ ደግሞ መለስ ብለን እንምጣ። የቤተሰብ ሁኔታ ውስጥ አሁን በምን ደረጃ ላይ ነው የሚገኘው?
እሺ፣ አመሰግናለሁ። ብርሃኑ ፖሊስ ሰፈር ተወልዶ ያደገ፣ እንደ ማንኛውም ማህበረሰብ በዝቅተኛ ኢኮኖሚ ደረጃ ላይ ያደገ ልጅ ነው። ህይወትን ለተሻለ ለማድረግ ብዙ ውጣ ውረዶችን አሳልፈናል። አሁን ያለንበት ቦታ ለመድረስ በጣም ረጅም ውጣ ውረዶችን አልፈናል። ህይወት ያው ብዙ ጠንካራም ደካማም ጎኖች አሏቸው። እኛ ደግሞ ያው ታግለናል። አሁን ያለንበት ወደዚህ ለመምጣት ብዙ ትግል ነው ያሳለፍነው። ያ ደግሞ ትልቅ የቤተሰቤ የአባቴ አቢሶ ትልቅ ትጋትን አይቼ ስላደግኩ፣ አባቴ በግብርና ላይ በጥበቃ ስራ ነበር የሚተዳደረው። በትርፍ ሰዓቱ የግብርና ስራዎችን በጣም ይሰራል። እርሻዎችን ያርሳል። የምግብ ዋስትናችን እሱ በእርሻ በሚያመጣው ይሸፈንልን ነበርና ያ ነገር ትልቅ አቅም ነው የፈጠረልኝ። አሁን ላለው የሰው ልጅ በግብርና ውስጥ ማለፍ ከቻለ የምግብ ዋስትናውን አይደለም ሌሎችንም ነገር መለወጥ እንደሚችሉ ተምሬበታለሁና አሁንም እኛ በዚህ ሙያ ውስጥ በዚህ ስራ ላይ ከፍተኛውን ጊዜ በመስጠት ወደፊት የተሻለ ደረጃ ለመድረስ ጠንክረን እንሰራለን።
ግቢያችሁ አደረጃጀት ምን ይመስላል? እንዴት ነው manage የምታደርጉት ግቢውን? እንደው የአሰራር እንትናችሁ ስራ እድልም መፍጠር ተችሎበት ከሆነ እዚህ ግቢ ውስጥ ምንድን ነው ያለው ነገር? እስቲ እሱን ደግሞ ንገረኝ።
እዚህ አሁን ባለው ሁኔታ ቋሚ ሁለት ሰራተኞች አሉን። ጊዜያዊ ሰራተኞች በቀን እስከ 10 እስከ 5 ሰዎች እየተመላለሱ በቀን እየከፈልናቸው ስራዎችን ይሰሩልናል። በቋሚነት ያለ ጥበቃ አለ፣ አታክልተኛ አለ። ደሞዝ 3-3 ሺህ ብር ነው የምንከፍላቸው። መኖሪያ ቤት አላቸው። እዚሁ ሁሉንም ነገር ያው እኛ ነን የምንሸፍነው፣ ሸፍነን የምናሰራቸው ሰራተኞች አሉ። ሌሎችም በቀን ከፍለን ነው የምናሰራቸው እና የግቢው አደረጃጀት እንደምታየው ከግብርናው ባሻገር ሰዎች ወደ ግብርናው ቦታ ሲሄዱ ምቹ መንገድ፣ ምቹ ነገር መፍጠር ተገቢ ነው ብዬ ነው ማምነው። እንደምታየው መግቢያ ላይ የድንጋይ ንጣፎችን አይተሃል። ሰዎች ወደዚህ ቦታ ሲመጡ በጣም ደስ ያልጠበቁትን ነገር እንዲያዩና ሁልጊዜ እንዳይሰለቹት፣ እኛም ወደ ስራ ስንመጣ ሁልጊዜ ወደዚህ ቦታ እንድንመጣ እንዲያደርገን ግቢውን በዚህ በሚያምር መልኩ አደራጅተነዋል።
የእንስሳት እርባታውስ የመኖ መጋዘኖቻችሁ እንዴት ናቸው? እስቲ እሱን።
ይሄ የምታየው የመኖ መጋዘናችን ነው። ክረምት ላይ መኖዎች በጣም ሲያድጉብን መኖዎች ይታጨዳሉ። ታጭደው ፀሐይ ያገኛሉ። የተወሰነ ፀሐይ ካገኙ በኋላ መኖ ማጠራቀሚያ ቤት አለን። መኖዎቹ እዚህ ቤት ውስጥ እንደምታየው ይጠራቀማሉ። ወደፊት የመኖ እጥረት እንኳን ቢገጥመን የደረቁትን መኖዎች እንስሳቶችን መመገብ እንችላለን። ስለዚህ ምንም አይነት የመኖ ግዢ ላይ አንሄድም። ለረጅም ጊዜ የሚሆነንን መኖ በማከማቸት ነው ስራውን የጀመርነው። የአሜሪካንም ከፍቶች አሉን፣ የተዳቀሉ ዝርያዎች አሉን፣ የሀገር ውስጥም ከፍቶች አሉን፣ የተዳቀሉ ዝርያዎች ከፍቶችም አሉን፣ የሀገር ውስጥም ከፍቶች አሉን። እዚህ ግቢ ያለው መኖ በጣም ብዙ ነው። ብዙ ከፍቶችን መመገብ ይችላል። ለብዙ ጊዜ የሚሆነንን ነው እየሰራን ያለነው። እያንዳንዱ የከፍቶች መኖን ከግቢያችን ብቻ ምንም አይነት የመኖ ወጪ የለብንም፣ አናወጣም። ወደፊትም የምግብ ዋስትናቸውን በዚህ መልኩ ካጠራቀምንላቸው ሌላው ወደ ቀላል ነው የሚሆነውና ለምሳሌ አንድ የአበሻ ከፍት አለችን።
ተዋጽኦቻቸውንም ለማግኘት
አሁን እዚሁ ግቢ ውስጥ ወልዳለች። ጠዋት 2 ሊትር ማታ 2 ሊትር ትሰጠናለች። ሌሎችም ዝርያዎች አሉን። እነሱ እርጉዝ ናቸው። ሲወልዱ ከፍተኛ የወተት ምርት ይሰጡናል። እኛም በከፍተኛ ሁኔታ ትኩረት በመስጠት የምግብ ዋስትናቸውን አስጠብቀን የተመጣጠነ ምግብ እየሰጠናቸው እንገኛለን። ግቢ ውስጥ የድንች ምርትም አለ። ለወተት ተዋጽኦ ከፍተኛ ጥቅም ስላለው ድንችም እንደገና የተፈጥሮ ሳርም የተለያዩ አይነት ነገሮችን በመቀየጥ ለእንስሳቶችን እየመገብን እንገኛለን።
ወደ ሌላ ጉዳይ ልመልስና ብርሃኑ፣ እንደው የመንግስት ሰራተኛ ነህ፣ አሁን የስራ ኃላፊነትም አለብህ። እነዚህን አስታርቆ መሄድ ደግሞ እንዴት ነው? አንዳንድ ጊዜ የብዙዎቻችን አስተሳሰብ ትንሽ እንትን ይላል። የመንግስት ሰራተኛ ሆኖ እንዴት እንደዚህ ያደርጋል፣ እንዴት እንደዚህ ይሰራል የሚልም ደካማ አስተሳሰብ አለና የት ነው የምትሰራው? እስቲ እሱንም ደግሞ ንገረንና ከዚህ ጋር አስታርቆ መሄዱ እንዴት ነው?
እኔ የምሰራው የቀድሞው የደቡብ ኦሞ ምርምር ማዕከል ወይም የጂንካ ሙዚየም ላይ ነበር። አሁን ለአንድ 2 አመት የሚሆን ጊዜ ላይ ወደ ጂንካ ዩኒቨርሲቲ በመሄድ የግዢ ዳይሬክተር ሆኜ ነው እየሰራው ያለሁት። የምሰራው ስራ ከግል ስራዎቼ ጋር አይጋጭም። እንደውም ወደ ዩኒቨርሲቲው ከሄድኩኝ በኋላ ብዙ ጊዜን በስራ እንዳሳልፍ ነው ያደረገኝ። ከዩኒቨርሲቲውም ወስዳቸው ልምዶች፣ ተሞክሮዎች አሉ። ብዙ ነገሮቹ ወደዚህ ስራ እንድገባ እዛም ያሉት ነገሮች አግዘውኛል። ለምሳሌ ዩኒቨርሲቲው እያካሄደ ያለው በእንስሳት እርባታ ዘርፍ የሚጠቀማቸው ቴክኖሎጂዎችን ብዙዎች ከዛ የተቀዱ ናቸው ማለትም እችላለሁ። እና አሁን ላለኝ ስራ ዩኒቨርሲቲው ላይ እየተሰሩ ያሉት ልማቶች ብዙ ነገሮች ለእኔም እንደ ግለሰብ አግዘውኛል። እንደ አካባቢው ብቻ ሳይሆን እንደ ግለሰብም ከዛ ዩኒቨርሲቲ ብዙ ፋሽን የሆኑ ነገሮችን እንድኮርጅ ነው ያደረገኝ። ያ ደግሞ አሁን ላለው ስራዬ ትልቁን ቦታ ይዛል።
ብዙዎች ውስጥ ያለ የአስተሳሰብ ችግር ስለሆነ ነው ይህንን ጉዳይ ላነሳ የፈለግኩትና ለሌላውስ መንግስት ሰራተኛ አሁን በዝቅተኛ ኢኮኖሚ ውስጥ እንደውም እየኖረ ያለው መንግስት ሰራተኛ ነው። ወር ጠብቆ የሚያገኝ እየተባለ እንትን ይባላል። ከዛም ባሻገር ደግሞ የመንግስት ስራ እንደ ማደንዘዣም የሚቆጠርባቸው ሁኔታዎች አሉ። ብዙ ሰው የመንግስት ስራ ወር ጠባቂ የሆነና በዛ ጥገኝነት ውስጥ ሌላ ስራ መስራትን ልምምዱም አያደርገውም። ያንን የመጠበቅ በቃ እዛ ላይ የመኖር dependent የመሆን ነገር አለና እንደውስ ለመንግስት ሰራተኛውስ ለሌላውስ ምን ትላለህ?
እኔ ከአንድ 10 አመት መንግስት ስራ ላይ ቆይቻለሁ። እኔም ዘግይቻለሁ ነው የምለው። የባነንኩት ገና አንድ አመት ሊሆነኝ ነው። ብዙ ጊዜን አባክኛለሁ። መንግስት ቢሮ ላይ ስራ ላይ ትውላለህ። ከዛ የሚተርፈን ጊዜ በሌሎች ነገር ነው የምታሳልፈው። ግን በዚህ አመት ላይ ብዙ ጊዜን ከመንግስት ሰዓታት የሚተርፉኝን ወደ ግል ስራ ላይ በማዋል ብዙ ነገሮችን አግኝቻለሁ፣ አትርፌያለሁ። ሌሎችም የመንግስት ሰራተኞች መንግስት ስራ ላይ ብቻ depend ከመሆን በሚያገኙ ሰዓት የራሳቸው የሆነ ማንኛውም ስራ ላይ እንዲውሉ ምክረ ሀሳብ እሰጣቸዋለሁ። ብዙ የሚሰሩ ነገሮች አሉና አንዳንዴ መንግስት ደሞዝ ሲከፍል ብዙ ጊዜ ከዛ ለመላቀቅ ሰዎች ይቸገራሉ። ሱስ ነው የሚሆነው፣ ደሞዝ ሱስ ነውና ከዛ ሱስ ለመውጣት በጣም ይከብዳል። ግን ደግሞ ህይወት ቆሞ አይጠብቅም፣ መውጣት አለብን ብዬ ነው ማምነው። እኔም ወደፊት ስራዎቼን አስፍቼ የመንግስትን ስራ የመልቀቅ ሀሳብ ነው ያለኝ። ግን እነዚህ ስራዎችን አጠናክሬ ለእኔም ለቤተሰቤም የሚሆን የገቢ ምንጭ ማስፋፋት አለብኝ። በቅድሚያ ለዛው ባለኝ ጊዜ ይህን ስራ ትኩረት በመስጠት እሰራለሁ።
እንደው ይሄ የግብርና ስራ በጣም ደስ ይላል። አሁንም ውበቱን ከማድነቅ ወደኋላ አንልም። ደስ የሚል ነው። እንደ ወጣትም ደግሞ የስራ ባህላችንንም እንድንቀይር ትምህርት የሚሰጥ ሆኖ ተመልክቼዋለሁ። ቀጣይ ራዕያችሁስ ምንድን ነው? አሁን የእናንተ ስራ በዚች የተወሰነ ሆኖ ይቀራል ብዬ ስለማላስብ ነው ካላችሁ ስሜት ካለው እንቅስቃሴም አንጻር ቀጣይ ራዕያችሁ ይህን ግቢ ምን ማድረግ ነው? ይህንን ተቋም ምን ማድረግ ነው? እሱን ደግሞ እስቲ።
እሺ፣ ለጊዜው ነው እንግዲህ ይህ ማሳያ ሙከራ ነው ያደረግንበት። ለሚቀጥሉት ጊዜያት ይሄ ቦታን ህጋዊ በማድረግ በገበሬ ማህበር ነው ያለው የኢንቨስትመንት ፍቃዶችን በመጠየቅ ቦታዎችንም በማስፋት የተሻሉ ግንባታዎችን በመገንባት የተሻሉ ዝርያዎችን በማምጣት በሰፊው እዚህ አካባቢ ላይ ይህን ስራ የመስራት አንዱ ህልማችን ነው። በተጓዳኝ መኖ ላይ በሰፊው የመኖ ሰፋፊ እርሻዎች፣ የጓሮ አትክልቶችን በሰፊው የማልማትም እቅድ አለን። እንደምታየው ቪው ያምራል፣ አቀማመጡ የመሬቱ ምቹ ነውና ይህኛውን ቦታ ለኢንቨስትመንት ምቹ ነው። ያን እድልም አግኝተን ዲያስፖራ ወንድምም ስላለን ሙሉ ውክልና አለኝ። በዲያስፖራ የሚገኙ እድሎች ካሉ ፕሮፖዛል በማዘጋጀት የተሻለ መዝናኛ ወይም ሎጆች ላይም ለመሰማራት እቅድ ይዘን ያለ ነው።
ምናልባት ይሄ አካባቢ አሁን መስፋት ይጠይቃል። እንደዛ አይነት ህልም ካለና የተጀመረ ግንኙነት አለ፣ መንግስትም አንዳንድ ጊዜ ደግሞ ጣልቃ መግባት አለበትና እንደው በግል ጥረት ብቻ ከሚደረገው ባሻገር እገዛዎች ይኖሩ ይሆን?
ብዙ የግብርና ባለሙያዎች አካባቢ ላይ ያሉ ከንቲባውም ጭምር አንዳንድ ጊዜ ወደዚህ አካባቢ መጥተው እያዩ የሄዱበት አለ። አንዳንዱም መጥተው በአጭር ጊዜ ውስጥ እንደዚህ አይነት መሰራቱን በጣም ተደንቀውም እንትን ሲሉ አይተናል። ከዚህ ባሻገር ግን እኛ ለምንፈልገው ልማት የበኩላቸውን እገዛ የመንግስት አካላት ማድረግ አለባቸው ብዬ አምናለሁ። እኛ በሊዝም ይሁን በግዥም ይሁን አካባቢው ላይ ያሉ መሬቶች ተመቻችተው ብናገኝ በአጭር ጊዜ ውስጥ ከተማውን የሚያስጠሩ ትላልቅ ነገሮች ላይ መሳተፍ እንፈልጋለን። በአቅም ደረጃ ዝግጁ ሆኖ ስለሚጠብቀን ምቹ ሁኔታው ካለ ወደዚህ ሀገር መጥቶ ኢንቨስት የማድረግ ከፍተኛ ፍላጎት እንዳለው ነው ወንድሜ ላይ ያለው። በሰው ሀገር ያው ስደት ላይ ስትሆን ሁልጊዜ ድሎት የለምና የሰራውን ሀብትህን ይዘህ ወደ ሀገር የመምጣት እሳቤም አለ። ለዚሁ የሚሆን ምቹ ሁኔታ ከተፈጠረ በተለያዩ እንግዳ ማረፊያዎች፣ በሎጆች፣ በተለያዩ ነገሮች ላይ እዚሁ አካባቢ ከእርሻው ስራ ውጪ ወደዚህ ስራ ለመግባት እቅድ ይዘን እየተመካከርን ነውና ምቹ ሁኔታውን መንግስት ቤት ያሉት መንገዶች፣ አካሄዶችን ያው ከውጪ ለሚመጣ ሰው ከባድ ነው። እኛው እዚህ ያለን ሰዎች ይህ መስመሮችን፣ መንገዶችን ካሳየናቸው ወደዚህ ስራ በሰፊው ለመግባት እቅድ ይዘናል።
የተከበራችሁና የተወደዳችሁ አድማጮች ከብርሃኑ ጋር እያደረግን ያለነው ቆይታውን ወደ ማጠቃለል እየሄድን ነው። ቀረ የምንለው ሀሳብ ሲኖር እናነሳለን። ግን ብሬ ደግሞ እዚህ አካባቢ ላይ የጂንካ ከተማ ወጣት እንደመሆነ መጠን የጂንካ ወጣቶች እንደዚህ አይነት ስራ ውስጥ የመግባት ልምዱ የለም። ጊዜ ከመጠቀም አንጻር፣ እውቀትን ከመጠቀም አንጻር ብዙ እውቀት ያላቸው ልጆች ጊዜያቸው በከንቱ የሚያሳልፉ ለእነሱ የሚኖር መልእክት ምንድን ነው?
እኔ ማሳሰብ የምፈልገው እድሉ አለን፣ አሁንም እድሉ አለን። ያለፈውን ጊዜ ያባከንነው ይቆጨኛል እና አሁን ባለን እድል በምንችለው የስራ እድል ሊፈጥር ይችላል ብለን ባሰብነው በግቢያችን ውስጥ ባለው ነገር የተለያዩ ስራዎችን በመሞከር በእንስሳት እርባታ፣ በዶሮ እርባታ፣ በተለያዩ የግብርና ስራዎች ላይ መሰማራት ይቻላል። ውሏችንንም በእንደዚህ አይነት ነገር ላይ ብናሳልፍ የተሻለ ነገር መፍጠር እንችላለን ብዬ አምናለሁና ወጣቶችም የኔንም ተሞክሮ መጥተው በማየት ልምዶችን በመውሰድ በመተጋገዝ አካባቢያችን ላይ የተሻለ ነገር መፍጠር እንችላለን። ያለችን ያው እዚሁ አካባቢ ነው ተወልደን ያደግነው። ሌላ ቦታ ከመሄድ አካባቢያችን ባለን ነገር ወደ ስራ ውስጥ እንድንገባ ጥሪ ነገር።
የተበጣጠሱ ቦታዎች ላይ ሌሎች ቦታዎች ላይም ስራ አሉኝ ስትለኝ ሰምቻለሁና እንደው እነሱን ከመሰብሰብ አንጻርስ የተበጣጠሰ መሆኑ ሌላ ሌላ ቦታ ላይ እንደዚህ አይነት ስራዎችን እንደው አንድ ቦታ እንዲሆንልህ ቢሆን መልካም ነው። ሌሎች ቦታዎች ላይም ያሉ ስራዎች አሉኝ ስላልከኝ አይከብድም የተበታተነ መሆኑ? እንዲሰበሰብልህስ እንደው ምን ቢሆን መልካም ነው?
አዎ፣ የተበታተነ ቦታ ላይ ብዙ ስራዎች አሉን። ግን ዋና አላማችን ምንም አይነት ቦታ ክፍቱን እንዳይቆይ ስለምናስብ በጓሮ አትክልትም በመኖ ሳር ማምረት ሂደት ላይ ያሉንን ቦታዎች የቤተሰብም የምንም በየቦታው ያሉንን ሁሉ ቦታ ላይ እያለማን ነው የምንገኘው። ግን manage ለማድረግ በጣም ነው የሚያስቸግረው። ለወደፊቱ እዚህ አሁን ያለሁበት አካባቢ በሰፊው እድሎችን አግኝተን መሬቱን የምናገኝበት እድል ሆኖ እዛ ያሉትን ስራዎች ሙሉ ወደዚህ አምጥቼ ሀሳባችንንም ቦታ በማድረግ የተሻለ ልማት ማምጣት ይቻላል ብዬ ነው ማምነውና ለዛም ነው የመንግስት ድጋፍ ያስፈልገናል። እዚሁ አካባቢ ላይ ያሉ ብዙ ባዶ ቦታዎች አሉ። እነሱን ወደ ህጋዊ መንገድ ቢያስገባልን እኛ ለስራው ዝግጁ ነን።
የተከበራችሁና የተወደዳችሁ አድማጮች፣ ፕሮግራማችን ልንቋጭ ነው፣ ግን አድማጮች ቅሬታ ማቅረባቸው አይቀርም። ቁም ነገር ቁም ነገሩ ላይ ችክ ብላችኋል። ብርሃኑ ምን አይነት ሰው ነው? ባለትዳር፣ ዝም ብሎ ወጣት ነው ወይንስ የሚሉ ጥያቄዎች መነሳታቸው አይቀርምና አሁን ያለበትን የቤተሰብ ሁኔታ ግለጽና ወደ ማጠቃለሉ እንግባ።
እሺ፣ አመሰግናለሁ። ብርሃኑ ባለትዳርና የሁለት ልጆች አባት።
እንደው ቤተሰብና ስራስ አይከብድም?
ቤተሰብና ስራ አይከብድም።
ልጅ ማሳደግም አለ።
ባለቤቴም ጠንካራ ነች። ያደገችበት አስተዳደግም ያው እዚሁ አካባቢ ልጅ ነች። ቤተሰቧን በግብርና ስራ ላይ የሚተዳደሩ መሆናቸው ለእኔም ድጋፍ ትሰጠኛለች። ልጆቼንም የመንከባከብ እኔንም የመንከባከብ ከፍተኛ ኃላፊነት አለባት። ስለዚህ ህይወት ቀላል የሆነችው ተጋግዘን ስለምንኖር ነው።
የመጨረሻ ጥያቄ እናድርግና ቀጣይ ምን እንጠብቅና ለምን እንምጣ? ምናልባት የዛሬውን አጋጣሚ የተገናኘንበት ይህንን ቦታ በጎበኘንበት አጋጣሚ ነውና እንደው በቀጣይ በምን እንገናኛለን ብለን እንለያይ ዛሬ።
ለቀጣይ የምንገናኘው ይሄ ቦታ በሰፊው ለምቶ የተሻሉ ከብቶች ዝርያ ያላቸው ከፍተኛ የሆነ የወተት ምርት እዚህ ቦታ ላይ እና ከፍተኛ የሆነ የፍራፍሬ ምርቶችን ይዘን ለቀጣይ እንገናኛለን።
በጣም አድርጌ አመሰግናለሁ። ቦታው ከምርታማነቱን ባሻገር ምርጥ ተሞክሮ የሚወሰድበት ማዕከል፣ ሌሎች መጥተው የሚጎበኙበት ቦታ፣ እንደዚሁም ደግሞ ለመናፈስም ለመዝናናትም የሎጅ አገልግሎቶች ሁሉ ሰፍተው የምናይበት እንደሚሆን ተስፋ እናደርጋለን። ይሄ እንዲሳካልህም ምኞታችን ነው። ስለነበረን ጊዜ፣ ጊዜንም ሰጥተኸኝ ከኔ ጋር ቆይታ ለማድረግ ስለፈቀድክ እጅግ ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁና የተወደዳችሁ አድማጮች፣ ሳምንታዊው የእሁድ መዝናኛ የሙዳይ እንግዳ መሰናዷችን ይህንን ይመስል ነበር። ወጣት ብርሃኑ በተለያዩ የግብርና ስራዎቹ እጅግ ደስ የሚል ቦታ ቀይሮ ተመልክቻለሁ። በተለይ ቆሻሻ የሚጣልበትን ቦታ አልምቶ ነው በጣም ውብና ማራኪ ቆይታ ያደረግኩበት ቦታ ቀድሞ ቆሻሻ የነበረበት ቦታ፣ ቆሻሻ መጣያ የነበረበት ቦታ ነውና እንደዚህ አምሮ ስመለከት ሌሎች ወጣቶችም የብርሃኑን ተሞክሮ በመውሰድ በአካባቢያቸው ላይ የሚገኙ የሚባክኑ ቦታዎች፣ ምንም ጥቅም ሳይሰጡ የተቀመጡ ነገሮችን እንደዚህ ማሳመር መለወጥ የሚችሉበት አቅም እንዳለ ጭምር የሚያሳይ ነው። ከብርሃኑ ጋር የነበረኝ ጣፋጭ ጊዜ በዚህ መልኩ ተጠናቋል። ሳምንት በሌላ እንግዳ ምንጠብቃችሁ ነው የሚሆነው። የሳምንት ሰው ይበለን ብለን ተሰናበትን። ጤና ይስጥልን።